ኤፍራታ እስከ መጨረሻም እውነታውን ለብሩክ ነገረችው። ደግ አርገሻል ኢፍራታ፣ እስከ ዛሬ በጣም እጠላሽ ነበረ። ለብሩክ እውነቱን በመናገርሽ በጣም ደስ ብሎኛል። ምሳሌ እስከምትሞት ድረስ ብሩክን መሀሌትና ሞገስ እየተጫወቱበት እንደሆነ ስለነገርሽው ከልብ እናመሰግናለን። ምክንያቱም እነሱ ሁለታቸው አረመኔዎች ናቸው። ምሳሌ እንድትሞት ከቀን ወደ ቀን በሽታዋ እየጨመረ እንዲሁም ደግሞ ሞገስ የማይገዛው መኪናውንና ቤትን እገዛለሁ እያለ የምሳሌን የሞት ጊዜ እያቀረበ ስለነበረ እውነታውን ስለተናገረች ኢፍራታ በጣም ደስ ብሎናል። ኢፍራታ እስከ ዛሬ ጥሩ ስራ ሰርተሽ ባታቂም እንኳ ከምሳሌ ሞትና ምሳሌን ለመግደል እጅሽ ቢኖርበትም እንኳ ዛሬ ላይ ሳይረፍድ እውነቱን በመናገርሽ በጣም እጅግ ደስ ብሎናል። ብሩክ ከዚህ በኋላ ዓይንህን ግለጥና ነቃ ብለህ መሀሌት የምትባል ሴትዮ ከአካባቢህ ሞገስ የሚባል ሰውዬ አስወግድህ ቶቶለ ብለህ ልጅህን እንድታሳክም በዚሁ እናስታውቃለን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዳና ድራማ ተከታታዮች እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። ምሳሌ እንግዲህ ታክማ እንድትድን ሁላችሁም ምሳሌ ትታከም እያላችሁ comment ላይ እያስቀመጣችሁ ነበረ። ባላችሁት መሰረት ኢፍራታ እንግዲህ ዛሬ እውነታውን አፈረጠችው። ሞገስና መሀሌት mood እየያዙባት እየሳቁባት እየተጫወቱባት ነበረ። ከምሳሌ ሞትም ላይ የእሷም እጅ ነበረበት። እንዲሁም ደግሞ ሁለታቸው የጅል ጨዋታ በመጫወታቸው እሷ ብሩክን ጠርታ እውነቱን ነገረችው። ሞገስና መሀሌት በአንተ ላይ እየተጫወቱብህ ነው። ሞገስ የማይገዛህን መኪናውንና ቤቱን እገዛለሁኝ እያለ የምሳሌ ሞት እያቃረበ ያለው ሞገስ ውሸቱን ነው። መሀሌትና ሞገስ በአንተ ላይ እየተጫወቱብህ ነው። እነሱ ፍቅረኛሞች ናቸው። የራሳቸውን የፍቅር ህይወት እያጣጣሙ ያንተ ልጅ ለመግደል የሁለታቸውም እጅ አለበት። ከዚህ በኋላ እነሱን አምነህ ልጅህን እንዲያታስገድል ትለዋለች። እንግዲህ ማህሌት ጎድሽ አለቀልሽ። ምን እንደሚውጥሽም ከዚህ በኋላ ምን እንደሚፈጠርም አብረን የምናየው ይሆናል። እሺ እስከ ዛሬ በማን ልታለቃቅሽ ነበር? እስከ ዛሬ በባክህን መልሰኝ ብሩክ እያልሽ እያለቃቅሽ ነበረ። እስኪ አሁን ምንድን ነው ወደ ቅድስትንም ልትመታ ሙከራ እያደረገች ነው። ከዚህ መሀል ምሳሌ እየሮጠች ከክላሱ ወጣች። ምሳሌ ከዚህ በኋላ እማያልላትም በጣም መጥፎ ሴት ናት እያለች ነበር። እንደምትመለከቷት እሳት ጎርሳና እሳት ለብሳ ኤፍራታ ለብሩክ ትደውልለታለች። ለብሩክ ደውላ ብሩክ ላገኝህ እፈልጋለሁ ትለዋለች። ለምን ነው የምታገኘኝ? ባለፈው ቤት ሂድ ብለሽኝ ምንም ያገኘውን ነገር የለኝም ይላታል። አይ እሱን ናቶልና ሁሉንም ነገር ልነግርህ ወስኛለሁ፣ ወይም ያለህበትን ቦታ ንገረኝና ካለህበት ቦታ እመጣለሁ ትለዋለች። የእሱም ደግሞ እሺ ካፌ ውስጥ እንገናኝ፣ ሁል ጊዜ ከምንገናኝበት ቦታ እዛ ቦታ ላይ ጠብቂኝ ይላታል። እሷም ሄዳ እዛ ቦታ ላይ ጠበቀችው። ምን ተፈጠረ በሚለው እውነቱን ነገረችው። እዚህ ጋ አልታወቀብኝም መስሏት ቅድስትን ጠርታ እያቋሸሸቻት እየሰደበቻት ነበረ። ቅድስት ደግሞ በዚሁ በመሀል ጣል የማደርገው ነገር ቢኖረኝ ከማን ነበር ስሙ ከብሩክ ጋር ያለሽን ፍቅር ቀነስ አድርጊ፣ እሱ ራሱ እየገፋ ይመጣልሻል። እናት አለም ማሌት ምንም አልታወቀብኝም ብላ እነሱን ሁለታቸውን እያንቋሸሸቻቸው እየሰደበቻቸውን በቃ ፏ ብላት ተንሰራፍታ ምናምን ሶፋዋ ላይ አስባችሁታና መዳም እንዲህ ብለው የሚናገሯችሁ ንግግር ማለት ነው። ስለዚህ ቅድስት ደግሞ ጀግናና ጠንካራ ሴት ለምሳሌ ያለሽን ፍቅር በቃ ሁላችንም የምንወድሽ ነገር ቢኖር በምንድን ነው? በምሳሌ ያለሽ ነገር ነው ማለት ነው። ወይ ጉድ መሀሌት ቅሌትሽ እና ጉድሽ ወጣልሽ። አይ ሞገስ፣ ይህ ሌባና አስመሳይ የጓደኛ ከሃዲና እባብ የሆነ ጓደኛው ሞገስ አለቀለት። ብቻ በእጁ ሞቶ ጦሳቸው ለሱ እንዳይተርፈው ልጁ እንዳያሳክም። እዚህ ጋር በትዕግስት ትዕግስትም እውነትም ትዕግስት የተባለችው ለትዕግስቷ ነው። በትዕግስት የምትላትን የምትሰድባትን የምታንቋሽሻትን እያዳመጠች ነው ያለችው። እኔ ብሆን የእሷን ያህል ትዕግስት የሚባል ነገር የለኝም። በጥፊ አዛግቻት ጊዜ እየተፈጠረ ይፈጠራል እንጂ የእሷን የማይበት አቅም ዝም የምልበት አቅም የለኝም። ውድና የተከበራችሁ የቻናሌ ቤተሰቦች ቻናሌን subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ እንድትቀላቀሉ በትህትና በአክብሮት ጠይቃችኋለሁ። እዚህ ጋር ፈገግ እያለች ነው መሀሌት እንግዲህ በምሳሌ ከተጠላሽ እዚህ ቤት ያለሽ እድል አብቅቶልሻል ማለት ነው እያለች ለብቻዋ ፈገግ ትላለች። ምሳሌም ከዚህ በኋላ እማዬ ብዬ አልጠራትም አስጠላችኝ ብላ ሰቅሰቅ ብላ ታለቅሳለች። ብሩክ ይህንን ሁሉ ጉድ አላየም። ቢያውቅ ኑሮ ከልጁ አንዲት የእንባ ዘለላ ቢያይ እሷን ካለችበት ፎቅ አንጠልጥሎ እንደሚሰቅላት ሁላችንም እናውቃለን። አይዞሽ ምሳሌዬ የኔ ልጅ የኔ ቆንጆ እያለች ቅድስት ለምሳሌ ታጥናናታለች። ቅድስትዬ ከዚህ በኋላ እማዬም አልላትም አልወዳትም፣ አንቺን ብቻ ነው የምወደው፣ በጣም ነው የምወድሽ ቅድስትዬ ትወጅኛለሽ ትላታለች። አወድሻለሁ ትላታለች። ከዚህ በኋላ አባዬንና አንቺን ብቻ ነው የምወደው ትላለች። ጉንፋን ሊይዘኝ ነው መሰል አፍንጫዬን እየሰረሰረኝ ነው፣ ይቅርታ። ሁላችሁም ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ እንድትቀላቀሉ በትህትና ጠይቃለሁ። ውድ ተመልካቾቼ subscribe፣ like፣ share እያደረጋችሁ እስኪ ትናንትና ማሻአላ ሸርቶልኝ ነበር ዩቲዩብ። ዛሬ ደግሞ በጊዜ አልሰራሁም። ነገር ግን ደግሞ ቢሸርትልኝ እስኪ ልሞክረው። ሁላችሁም share አድርጉልኝ። እዚህ ጋር ምሳሌና ቅድስት፣ ቅድስትዬ የኔ እኔ እኮ በጣም ነው ምጠላት ትላታለች። በቃ ከዚህ በኋላ እኔ ወድሻለሁ ምናምን እያለች ቅድስትም ምሳሌን ታጥናናታለች። ምሳሌዬ አታልቅሽ፣ በቃ አባትሽ እኮ አሁን ይመጣልሻል ትላታለች። እማዬ ከዚህ በኋላ ብዬ አልጠራትም፣ መሀሌትም በጣም ነው ምጠላት ትላታለች። እኔ እኮ እንደዛ ሆና ሳያት አሳዝናኝ ነበር ትላለች። ይቺ ማንንም አታሳዝንም። ፊቷ ላይ የሚነበበው ክፋትና ተንኮልና እንዲሁም ለሰው ልጅ ያላት አመለካከት እየወረደ መሆኑ ከፊቷ ላይ ይነበባል። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ይህንን ቻናል subscribe፣ like፣ share እያደረጋችሁ አበረታቱኝ። ነገ ጧት እንኳ ሞት ቢመጣ አይጉድ አይጉድ ከማለት አሁኑኑ አበረታቱኝ። ወይኔ ጉዴ፣ አንዳንድ ጊዜ ሳቄ ይመጣብኛል ማለት ነው። ሁላችሁም subscribe እያደረጋችሁ like share እያደረጋችሁ ቤተሰብ ሆናችሁ እንዴት አበረታቱኝ በአክብሮት እጠይቃለሁ። ይህንን ያነሳሁበት መልኩ ምን መሰላችሁ ቤተሰብ፣ አንድ ሰው ሲሞት ነው እናንተ ቻናልንም ሆነ ምንም ቲክቶክን የምታሳድጉት። ሰው እኮ ገሌ ሞተ ሲባል ያንን ቪዲዮ ይዛችሁ በቃ ቻናል ታሳድጋላችሁ። ከመሞቴ በፊት አታሳድጉኝም እንዴ? ዋ ሁላችሁም subscribe አድርጉ። ውድ ሀገሬ ልጆች በያላችሁበት ቦታ ፈጣሪ ይጠብቃችሁ። ቅድስትዬ የምር ጸባይሽ እንደዚህ በመሆኑ ፊቷ ላይ ይነበባል። ሁላችንም እኮ የመዳም ቤት ያለን ሸቃላዎች አንዳንድ ጊዜ ሲያናዱን ፊታችንን ኮስተርተር እያደረግን ሲጠሩንም ናአም አንልም እንጂ ጥሩ ሰው እኮ ነን። ምንም የሚወጣልን ነገር የለም። ግን አንዳንድ ጊዜ የፊታችን ነገር ራሱ ስናስባት እኛ ራሱ በመስታወት ይቶ ሀድ ብለን ስናያት የፊታችን መቆጣጠር የፊታችን መኮሰታተር أعوذ بالله ይባላል። ሁላችሁም subscribe አድርጉ። ወይኔ ጉዴ! ዛሬ ደግሞ ምንድን ነው? በቃ ሳቂ ሳቂ ነኝ አነሳ የገዛ ቪዲዮ ማለት ነው። ጉንፋን ሊይዘኝ ነው መሰለኝ። በቃ ይቅርታ አድርጉልኝ። አይ መሀሌት መሀሌት የምር ኢፍራታ ተመልክቷት እስኪ በቃ ካዋረዷትና ካሳቀቋ ካስለቀሷ በኋላ ምን ቢፈጠር ጥሩ ነው? እዚህ ጋ ቁጭ ብላ አለቃቀሰች አለቃቀሰች። ወይ ጉድ! አይ ኢፍራታ፣ መጀመሪያም የመሀሌት ጓደኝነት ቢቀርብሽ ጥሩ ነበረ። ለነገሩ አንቺ ራሱ አንድኛይቱ የእባብ እባብ ነሽ። ምክንያቱም የመድኃኒቱም ሆነ የሁሉም ነገር መንስኤይቱ አንቺ ነሽ። ነገር ግን ሞገስ ነገሩን ሁሉ ቢያሳውቅም እንኳ አይዞሽ ከዚህ ነገር ትተርፊያለሽ። ምክንያቱም ሞገስ መድኃኒቱ ቪዲዮ ስለቀረጸሽ ያንን ቪዲዮ መእተሽ ለብሩክ በመናገርሽ ብሩክ ይቅር ሊልሽ ይገባል። ሁላችሁም ይህን ቪዲዮ share አድርጉ ቤተሰብ። አሁን ተመልክቷት እስኪ ነገር ሰቆሰቁስ ማለት ነው። ከንፈሯን አርጋ መጣ። ወይ ጉድ! እኔ እኮ በፊቱንም አላጀብሽኝም ነበር ኢፍራታ። መጀመሪያ መሀሌትን ይህን አድርግ ይህን አድርግ እያልሽ ገደል ካስገባሻ በኋላ፣ ተንኮልንና ብልግናን ካስለመድሻ በኋላ ለምን ወዲያ ወዲህ ታያለሽ? በቃ መጡብኝ ልሄድ ነው። ሁላችሁም subscribe አድርጉኝ። እኔ እንደዚህ እየሆንኩ ለእናንተ ከጊዜ ሰዓቴንና ጊዜም መስዋዕት አድርጌ ለእናንተ የሚያሳስቁ ቪዲዮዎችን እያመጣሁኝ እናንተ like፣ share፣ subscribe የማታደርጉኝ ነገርስ አይሞ አያንተ ማን ነበር ብሩክ፣ አንተ ልጅህን ለማስገደል መሀሌትን መልሰ ቤት ማስገባት አልነበረብህም። ጥፋቱ ያንተ ነው ብሩክ። አሁን እንግዲህ እውነታው መጣለህ። እንግዲህ ወይ ጓደኛህን ትገላለህ፣ አሊያም ደግሞ መሀሌትን ትገላለህ። ከሁለት አንደኛቸው ማለት ነው። ምሳሌ ከመሞቷ በፊት እነሱን መግደል አለብህ። እዚህ ጋር ደግሞ እነሂ ተመልከቷቸው። ጋሼ ልብስን ሳጥብ ያገኘሁ ብር ነው ትለዋለች። አይ እኔ ቅባት ግሽበት አልፈልግም፣ አይ በዚህ ሁኔታ ሆነ ብር አልቀበልም ትለዋለች። እሷ እኮ ፍቅር ጨቋቁሷታል ማለት ነው ከብሩክ። እሱ ደግሞ ተመልከቱ ፊቷን እንኳን አያይም። ከዛ ብሩን ይሰጣታል። በቃ ጋሼ ችግር የለውም የምሳሌን ቅባት እገዛላታለሁ አልቋን ትለዋለች። ወይ ቅድስት ምን አይነት ወላጅና ምን አይነት ቤተሰብ ቢወልዳት ነው በዚህን ያክል ጥሩ ሰው የሆነችው ይላል። ተመልከቷ ቅድስት ደግሞ እዛ ጋ ሂዳ ጋሼ በቃ ይህም የምሳሌ ሕክምና መሳካት አለበት ጋሼ መሆን አለበት ትለዋለች። አንገቷን ቀለስለስ አንገት ደፊ አገር ምንድን ነበር የሚባለው ትረት አለ። እሷ እኮ ፍቅር በቃ አድክማታል። የኔ እናት አንድ ቀን አፈቅርሻለሁ ይልሻን፣ አይዞሽ እንዳፈሪ ቅድስትዬ። በቃ ከዚህ በኋላ እናንተ መቼም ማጋባት ማፋታት ነው ስራችሁ። የ social media የመዳም ቅመሞች ሁላችሁም እነዚሁ ቅዱስንና ማን ነበር ስሙ ብሩክንና ቅድስትን ይጋቡ እያላችሁ comment ስጽፉ ነበር። አሁንም እስኪ ይጋቡላችሁ ብዬ እኔም ድምፅ ሆኛችኋለሁኝ። ይጋቡና አጭሽ ግዳይ ይበሉና ለምሳሌ እህትና ወንድም ያምጡላት። ቲም ነው ሸዋ ተመልከቱ። ቁጭ ሶፋ ላይ ተኝቶ ስልኩን ይነካካል። እሱ ምን አለበት? ቅድስትዬ በእሱ ፍቅር ልቧ እንጥልጥል ሸርተተት ብሏል። ሁላችሁም subscribe አድርጉኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን። በያላችሁበት የዓለም ዳርቻ ሆናችሁ የምትከታተሉኝ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ እንድትቀላቀሉ በአክብሮት ጠይቃለሁ። እዚህ ጋር ስንመጣ ይህ ሞገስና ማሊት ሁላቸውም ጠጥተው ያኔ ትንሽ ቾብ አድርጓቸዋልና ምንም ትናገራለች ብለው ስላላሉ እዚህ እሷን ያናዳሉ። አይ ኢፍራታ ኢፍራታ እውነቱን በመናገርሽ ሁላችንም ደስ ብሎናል። የት አባታቸው እነዚህ እስስቶች ሲሰቃዩ ማየት እንፈልጋለን። ከባሏ ላይ የምትማግጥና ከጓደኛው ላይ የሚማግጥ ባለጌዎችና አራሚኒዎች እነዚህ መቀጣት አለባቸው። የምሬን ነው። ኢፍራታ ደግሞ በቃ የእናንተ መሳለቂያና የእናንተ መቀለጃ አልሁን ወይኔ ኢፍራታ ብላ ተነስታ በራሷ ትሄድና ብሩክን ትጠራውና እውነቱን ትነግረዋለች። ይህቺ ደግሞ እንደዚህ ፈገግ እያለ ነበር። ፈገግታዋ እንደሚጠፋ አልጠራጠርም። ተመልክቷት ከንፈሯን እየመጠተች ነው። አንድ ሰው ከንፈሩን ከነከሰ አይኑ ከፈጠጠ ፍሩት። የምሬን ነው የምላችሁ። ከንፈሩን የመጠጠና የነከሰ ሰው፣ አይኑን ያፈጠጠ ሰው በጣም አደገኛና ተንኮለኛ እንደሆነ ማወቅ አለባችሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሰላም ምሽት ይሆንላችሁ። ይህንን ቪዲዮ 2000 3000 ማስገባት አለባችሁ view ን። በቀጣይ ቪዲዮ ነገ እስከምንገናኝ ድረስ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። እዚህ ጋር ምሳሌና ብሩክ እንዲሁም ቅድስት ቁጭ ብለዋል። ምሳሌ ተቀይማለች። ለምንድን ነው አባዬ እኔና ቅድስትን ትሰመናለህ ቅጣቱን ትለዋለች። አይ ይላታል። አዲያም ደግሞ የቅድስትን ጸጉር ትሰራለህ ትለዋለች። እሱ ደግሞ እምቢ አለ። እዚህ ጋር ተገናኙ ሁለቱ ፍቅረኛሞች ማለት ነው። ከትዳሯ ላይ የምትማግጥና እንዲሁም ከጓደኛው ላይ የሚማግጥ ሁለት ሌባዎች ተገናኙ ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተዛዘን ለእናት ሀገራችን ኢትዮጵያ ያደርግልን። እዚህ ሁለታቸው እየተሰዳደቡ እየተወቃቀሱ የሰሩትን ስራ እየተነጋገሩ ስራቸውን ይሰራሉ፣ መጠጣቸውን ይጠጣሉ። አይ ይምቅር ይልሃል እባክህን፣ መጀመሪያ ቅድስትንና ምሳሌን መግደል አለብን። እነሱን ከገደልን በኋላ ደስተኛ እንሆናን ትለዋለች። አይ መጀመሪያ ብሩክ ይህንን ነገር ካወቀ እኔም መጀመሪያ ይገለኛል ይላታል። ሁላችሁም subscribe አድርጉ የኔ ውድ ቤተሰቦች፣ እወዳችኋለሁ፣ አከብራችኋለሁ። ሰላም ለእናንተ ይሁን። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። السلام عليكم ورحمة الله وبركاته።